የኢትዮጵያ ወጣቶች ድምፅ ነው። አድማጮቻችን እንኳን የአድዋ በዓል አደረሳችሁ። ስለ አድዋ ብዙ ብንል በወደድን፣ ምክንያቱም አድዋ ለኛ የነጻነታችን በረከት ነውና ነው። ስለዚህም በጥቂቱ ስለ አድዋ እንበላችሁ። ከዝግጅቱ ጋር አብሬያችሁ የምቆየው ቤተልሔም ነኝ። አጤ ሚኒሊክና ጣሊያኖች። የታሪክ ጥናት ለሕመም አእምሮ ፍቱን መድኃኒት ነው። በአደነ ማርያም እጅጉ ረታ። ኢትዮጵያ ጥንታዊ ከሚባሉት ሀገሮች አንዷ ስትሆን ከ5000 ዓመት ያላነሰ ታሪክ አላት። በእነዚህ ዘመናት ቀደምት አባቶቻችን ሰርተውት ትተውልን ካለፉት ስራዎች መካከል የአክሱም ሐውልት፣ የላሊበላ ቤተ መቅደስ ህንፃዎች፣ የጎንደር ቤተ መንግስቶች ለምስክርነት የሚጠቀሱ ናቸው። ባለፉት በእነዚህ ዘመናት ሀገራችን የእርስ በእርስ ጦርነት ከውጭ በመጡ ወራሪዎች ብዙ ቅርሶቿ ወድመዋል። የሰዎች ሕይወት ጠፍቷል። ከነዚህ ሁሉ ፈተና በኋላ በ18ኛውና 19ኛው ምዕተ ዓመት ሀገራችን ዘመነ መሳፍንት በመባል የሚታወቅ ጊዜ ውስጥ ገባች። ያ ወቅት ደግሞ አውሮፓውያን አፍሪካንን እንደ ቅርጫ ስጋ ለመከፋፈል ወስነው ዘመቻቸውን የጀመሩበት ወቅት ነበር። በዚያ ወቅት ይህቺ በዘመነ መሳፍንት አገዛዝ ኃይሏ የተዳከመችውን አገር መልሶ አንድ ለማድረግ የቋራ አንበሳ ካሳ ኃይሉ በኋላም ዳግማዊ አጤ ቴዎድሮስ ተብለው የንጉስ ተነሱ። አጤ ቴዎድሮስም በእነዚህ መሳፍንት ላይ በመዝመት ድል አድርገው ሀገራችን ኢትዮጵያ ተመልሳ እንደ ቀድሞ አንድ እንድትሆን መንገዱን ከፈቱ። ባደረጉትም ዘመቻ አንድም ቀን ድል ሆነው የማያውቁት ንጉሠ ነገሥት ከአውሮፓኑ ጋር በተፈጠረ ችግር የእንግሊዝ ጦር እስረኞቹን ለማስፈታት በዘመተባቸው ጊዜ እጃቸውን ለወራሪ ጦር መስጠት እንደ ውርደት ቆጥረው መቅደላ አፋፍ ላይ ሽጉጣቸውን ጠጥተው የክብር ሞት ጽዋ ተቀብለዋል። ይሁን እንጂ አጤ ቴዎድሮስ ከሞቱ በኋላ የተነሱት ነገስታት እሳቸው የጀመሩትን ዓላማ በመከተል ኢትዮጵያ ተመልሳ አንድ እንድትሆን አድርገዋል። ከአጤ ቴዎድሮስ ቀጥለው የነገሱት አጤ ዮሐንስ አራተኛ ሲሆኑ በእሳቸው ዘመን የሸዋ ንጉስ ሚኒሊክና የጎጃም ንጉስ ተክለ ሃይማኖት ግዛቶቻቸውን እንደያዙ የአጤ ዮሐንስ የበላይነት አሜን ብለው ተቀብለው እውቅና ሰጥተዋል። ይሁን እንጂ በየበኩላቸው በቀጥታ ከውጪ መንግስታት ጋር ቀጥታ ግንኙነት ያደርጉ እንደነበር የታሪክ መዛግብት ያስረዳሉ። አውሮፓውያን የአፍሪካ ምድር እንደ ቅርጫ ስጋ በሚቃረሙበት ወቅት ኢጣሊያን በበኩሏ በባህረ ነጋሽ በተባለው እነርሱ ግን በኋላ ኤርትራ የሚል ስም የሰጧት የቀይ ባህር ጠረፍ ላይ እግሯን ተክላ ነበር። እንደ ልቧ ለመስፋፋት ግን አጤ ዮሐንስ እንቅፋት ስለሆኑባት የወሰደችው አማራጭ ከሌሎች ነገስታት ወይም ንጉስ ሚኒሊክና ንጉስ ተክለ ሃይማኖት ጋር ጥሩ የወዳጅነት ግንኙነት መፍጠር ነው። ይህም ኢጣሊያን ወደፊት አጼ ዮሐንስ ላይ ስትዘምት እንዲተባበሯት ለማድረግ በማሰብ ነበር። ዋናው ሐሳብ ይህ ሆኖ ሳለ ነገር ግን በአሰብ ወደብ ስለሚገቡ ዕቃዎች ቀረጥና በሸዋ ስለሚኖሩ ጣሊያኖች ሁኔታ ለመነጋገር ፔትሮ አንቶኒን መልእክተኛ ሆኖ ወደ ንጉስ ሚኒሊክ በ21ኛው ሜ 1883 ዓመተ ምህረት በመምጣት ውል ተፈራረመ። ንጉስ ሚኒሊክ ወደፊት በአጤ ዮሐንስ ላይ ለመዝመት እንዲያስችላቸው የጦር መሳሪያ እንዲገዙ ተስማሙ። ጣሊያኖችም በእውነት ንጉስ ሚኒሊክ በአፄ ዮሐንስ ላይ ይዘምታሉ ብለው ስላመኑ ተጨማሪ ጦር መሳሪያ በመስጠትና እንዲሁም ብዙ ብድር በመፍቀድ የንጉስ ሚኒሊክ ጦር ይበልጥ እንዲጠናከር አደረጉት። እንግሊዞች በስምምነታቸው መሰረት ምጽዋ ለኢትዮጵያ በማስረከብ ፋንታ ለኢጣሊያን መስጠታቸውን ንጉስ ሚኒሊክ እንዲያውቁ አደረጉ። ንጉስ ሚኒሊክ አንቶኒን በአስቸኳይ ጠርተውት ሁኔታውን እንዲያስረዳ ለጠየቁት የሰጣቸው መልስ ስላላረካቸው ከዚያን ጊዜ ጀምሮ በጣሊያኖች ላይ ጥርጣሬ አደረባቸው። እንደ አውሮፓ አቆጣጠር ሚያዝያ 1889 ንጉስ ሚኒሊክና እቴጌ ጣይቱ ወሎ ላይ ውጫሌ በሚለው ቦታ ሳሉ አጤ ዮሐንስ መተማ ላይ መሞታቸውን ሰሙ። በአጋጣሚ ሆኖ አንቶኔሊ ተጨማሪ የጦር መሳሪያ ይዞ ሲመጣ ንጉስ ሚኒሊክ እንጦጦ ስላልነበሩ ውጫሌ ሄዶ አገኛቸው። አንቶኔሊ ንጉስ ወደ መናገሻ ከተማቸው እስኪመለሱ ድረስ መታገስ አቅቶት ወደ ውጫሌ የሄደው የጣሊያኖችን የተረቀቀውን ውል ለማስፈረም ነበር። 20 አንቀጽ ያለው ይህ ውል ንጉስ ሚኒሊክ እና እንዲሁም በንጉስ